እሺ፣ እመቤታችን አግብታ ነበር የሚል አለ?
ልጆች እንዳላት መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ? አግብታ ነበር።
ታጭታ እንደነበረ መጽሐፍ ቅዱስ ይናገራል።
አግብታ ነበር የሚል አለ?
ከዛ በኋላ ደግሞ ታጭታ እንደነበረ ይናገራል።
አግብታ
ከዛ በኋላ ደግሞ ልጆች እንዳላት ደግሞ
የምጠይቅህን መልሰልኝ። ከዛ በኋላ ወደዛ ለምን አታልፍም? ቆይ አንዴ። አግብታ ነበር።
ልጆች እንዳላት ይናገራል። ልጆች ካላት አግብታለች። ባጭር ቃል።
ልጆች አለ። እሺ፣ ልጆች አላት የሚል ጥቅስ ስጠኝ። ጥቅስ።
ወንድሞቹ ይላል።
ልጆች አላት የሚል፣ ልጆች አላት፣ ልጆች አላት የሚል ጥቅስ አለ ብለኛል።
ምንድን?
ጥቅስ።
አዎ፣ እሱ እሰጣለሁ። ወንድሞቹም ይላል መጽሐፉ።
ልጆች አላት የሚለውን ጥቅስ፣ እመቤታችን ልጆች አላት የሚል ወይም የእሷ ልጆች ተብሎ የተጠቀሱ ጥቅስ።
Okay፣ ምን ችግር አለው? ላወጣልህ።
ንገረኝ፣ እኔ ላውጣልህ።
ቆይ ላወጣልህ ነው ወንድሜ፣ አንዴ።
ልጆች አሏት የሚል፣ አግብታለች የሚል በመጽሐፍ ቅዱስ ውስጥ።
ቆይ ቆይ ወንድሙስ ብሎ search አድርግ።
ምን አልክ?
ቆይ ወንድሙስ ብሎ search አድርግ።
አይ እንትን አጉል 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 ቆይ አንድ ጊዜ፣ ምን አልከኝ?
ላውጣልህ እንዴ? ማቴዎስ 13 ላይ ላውጣልህ እንዴ? ማቴዎስ 13:55 ላይ። ማቴዎስ 13:55 ላይ ላውጣልህ?
አዎ፣ እያወጣው ነው፣ እሱን እያወጣው ነው። ያ
ይኸው ላውጣልና ላንብብልህ፣ ችግር የለም። እኔ ይኸው ነጭ።
አውጣ፣ አንብበው።
እሺ፣ እንዲህ ይላል። እስቲ የድንግል ማርያም ልጆች ይላል። Amazing። እስቲ።
አኬ፣ ጥያቄን እስኪ ያስታውሰን አንዴ።
የእመቤታችን ልጆች።
አዎ እሺ።
እሺ፣ እንደዚህ ይላል። ይህ የጸራቢው ልጅ አይደለምን ይላል። የጸራቢ ልጅ፣ ጸራቢ የተባለው ማን ነው?
ዮሴፍ።
የዮሴፍ ልጅ ነው ኢየሱስ።
ያ በቤቱ ያደገ ስለሆነ ልጁን።
በቤቱ ያደገ ስለሆነ እንጂ በስጋ የእሱ የራሱ ልጅ አይደለም። ግን ልጁ ተብሎ ግን ተጠርቷል። በስጋ የእርሱ ልጅ ባይሆንም። በጣም ጥሩ፣ ይህን እንዳትረሱ። ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ብሎ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ይላል። እነዚህ ልጆች እንግዲህ ኢየሱስ የዮሴፍ ልጅ ተብሎ የዮሴፍ ልጅ ከተባለ እነዛ ልጆች necessarily የማርያም ልጆች እንደመሆናቸው በምን ያሳያል? አሁን እዚህ ጋር የማርያም ልጆች የሚል እዚህ ጋር ጥቅስ የት አለ? እስኪ በጌታ ነው።
በጣም ጥሩ ጥያቄ።
የማርያም
እሺ፣ እድል ስጠኝ። በጣም ጥሩ ጥያቄ። በጣም ጥሩ ጥያቄ። Okay፣ በደንብ አድርጋችሁ ስሙኝ። ከታችም ከላይም ያላችሁ በደንብ ስሙኝ። Mute እንዳታደርጊ please። በደንብ ስሙኝ። ኢየሱስ የዮሴፍ ልጅ አለመሆኑን ያወቅነው በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ መልአኩ መጥቶ ለማርያም ስለነገራት ነው ያወቅነው የዮሴፍ ልጅ መሆኑን እኛ ያወቅነው። እኛም ብንሆን እንደነዚህ ሰዎች አብረን ብንሆን ኖሮ ዮሴፍ በማርያም ቤትና በማን ነው ኢየሱስ በማርያም ቤትና፣ ቆይ አንድ ጊዜ ስማ Please፣ አታቋርጠኝ ብያለሁ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? መጀመሪያ ጥያቄ መጀመሪያ ጥያቄ ነው።
አታቋርጠኝ ብያለሁ።
አይ ስብከት እንድትሰብክ አይደለም እኮ የከፈትኩልህ። የጠየቅኩህን ጥያቄ መጀመሪያ አስታውሰኝ።
Okay፣ የዮሴፍ ልጅ ሌሎቹ ኢየሱስ ክርስቶስ የዮሴፍ ልጅ ተብሏል። ሌሎቹ የዮሴፍ ልጅ ማለት ሳይወልደው ከተባለ እነዛንስ መውለዷን በምን አወቅን ነው አይደል?
አላልኩም። የማርያም ልጆች መባሉን ከየት አመጣው? እዚህ ጋር የማርያም ልጆች ይላሉ ወይ ነው። ቀጥታ ወደ እሱ ገባ። የማርያም ልጆች የሚለውን አሳየኝ። የማርያም ልጆች የሚለውን።
እንዴ ይኸው እኮ አሁን እኮ አንተ አነበብከው ራስህ እኮ።
የማርያም ልጆች የሚል አላነበብኩም። አንተ ካልጨመርክበት
ምን ብለህ ነው ያነበብከው? ምን ብለህ ነው ያነበብከው?
ኢየሱስን የጠራቢውም ልጅ አለውና ከዛ በኋላ ወንድሞቹ አለ። ወንድሞቹ ለማለት እንግዲህ እናቱ አዎ እናታቸው አይልም።
እናቱስ ማርያም ትባል የለም ወይ? እናቱስ ማርያም ትባል የለም
እናታቸው ሳይሆን እናቱ የጌታችን የኢየሱስ እናቱ።
እኮ እኮ እንዴ subject ኡ የወሬው subject ይኸውልህ፣ የወሬው subject ኢየሱስ ስለነበረ ነው።
እሺ፣ የእርሷ ልጆች። እሺ፣ ስለዚህ አሁን የእርሷ ልጆች የሚለውን አምጣ።
የወሬው subject ኢየሱስ ነው። ከዛ በኋላ እኔ አሁን አንተን ብገልጽ ይሄ አኬ አይደለም ወይ?
የእርሷ ልጆች የእርሷ ልጆች የእርሷ ልጆች የሚለውን የእርሷ ልጆች የሚለውን አምጣ።
ቆይ ቆይ፣ ይሄ አኬ አይደለም ወይ?
ዜድ ዜድ ይሰማ።
ጓደኞቹስ እነ ቆይ አንድ ጊዜ Please።
No, no, no፣ ጥቅስ።
እየተሰማ
ጥቅስ።
ምንድን?
የማርያም ልጆች የሚለውን።
ኦ ይኸው እኮ አለልህ እኮ፣ ወንድሞቹስ አለ እኮ።
የለም። ወንድሞቹ አለ እንጂ የእርሷ ልጆች ናቸው አለ።
እና እህቱ ብሎ እህቶቹና ወንድሞቹ ብሎ እኮ ጠቀሰ።
እነዛ ወንድሞቹ እህቶቹ ተባሉ እንጂ necessarily የአንተ ወንድሞች ለመባል የእናትህ ልጆች ናቸው የሚል ምንም አይነት የመጽሐፍ ቅዱስ ጥቅስ አታመጣም።
አንተ
ግዴታ
የዮሴፍ ልጆች ብቻ መሆናቸውን ከምን አወቅህ አንተ?
አንድ ብያለሁ።
እኔም ጥያቄ ነው የጠየኩህ።
ብያለሁ ወይ? እኔ ሲጀመር የዮሴፍ ልጆች ናቸው ብያለሁ።
እንግዲህ አንተ ነህ እሱን ልትል እንደሆነ እርግጠኛ ነኝ።
አይ እርግጠኛ አትሁን። ይኸውልህ እኔን ጠይቀኝ። ፊት ለፊት ላይ የምታየው አክሊል ይባላል። አክሊልን ጠይቀው። እንደነዚህ አይነት ነገሮች ታሪካዊ ነገሮች ስለሆኑ ከሁለተኛው ክፍለ ዘመን ከነ ሄጌሲጶስ ጀምሬ ታሪኩ እንዴት እንደመጣን ያሳይሃለሁ። Okay፣ ወደዛ ከማለፌ በፊት ግን Necessarily ወንድሞች ለመባል የአንድ እናት ልጆች መሆን አለባቸው የሚል አንዲትም ጥቅስ ስለሌለ የማርያም ልጆች የሚለውን ጥቅስ አምጣ።
የማርያም ኢየሱስ የማርያም ልጆች ብሎ ወንድሞቹን ስለሚጠቅስ definitely በቤቱ ውስጥ ያሉት እነዚህ ሰዎች በቤቱ ውስጥ ያሉ ሰዎች ናቸው።
የማርያም ልጆች ኢየሱስ የማርያም ልጆች ብሎ ቆይ አንዴ፣ ቆይ አንዴ። ኢየሱስ የማርያም ልጆች ብሎ የጠቀሰበትን እስቲ አምጣ። አሁን እንደዛ ደግሞ አልክ፣ አምጣ እስቲ።
ምንድን? No no፣ አይ ኢየሱስን ለመጥቀስ የማርያም ልጆች ብሎ ስለጠቀሰ መጽሐፉ
ኢየሱስ የማርያም ልጆች የጠቀሰበትን አምጣ። የማርያም ልጆች ብሎ መጽሐፉ የጠቀሰበትን አየህ? የለም። አምጣ እስቲ።
ወንድሞቹና እህቶቹ ብሎ ጠቀሰልህ እኮ።
አየህ፣ በቃ እንደዛ ብሎ አስተካክል ራስን አርም።
እኮ ወንድሞቹና እህቶቹ ብሎ ጠቀሰልህ።
ልጆች የማርያም ልጆች የሚል ጥቅስ አለ?
እንዴት በቤት ውስጥ ስለ ማርያምና ስለ ኢየሱስ ስለ ዮሴፍ ሲያወራ ቆይቶ ይኸውልህ አኬ ስለ ማርያም ስለ ኢየሱስና ስለ ዮሴፍ ሲያወራ ቆይቶ ወንድሞቹስ እነዚህ ብሎ ሲጠቅስ
አለ ወይ ነው? አለ ወይ? እሱን ምን አስቸኮለ? ምን አስቸኮለ? ወደ እሱ እመጣለሁ። ይኸውልህ ይኸውልህ ዜዶዬ፣ ዜዶ ዜዶ
እየጠቀሰ ያለው በቤታቸው ውስጥ የነበሩትን ልጆች ነው። ስም ጠርቶ በስማቸው ነው የጠቀሰው።
ዜዶ፣ ወደ እነሱ እኮ እመጣልሃለሁ። ምን ዝም ብለህ ቸኮልክ እንጂ እኔ መምጣት እችላለሁ እኮ ወደ እነርሱ። አሁን at least ግን እኔ ለጊዜው ግን
አይ እንግዲህ መጽሐፉ የሚለን ያንን ነው። መጽሐፉ የሚለን ያንን ነው።
አትቸኩል ዜዶ፣ አትቸኩል። ቆይ።
መጽሐፉ የሚለን ያንን ነው። አክዬ።
መጽሐፉ የማርያም ልጆች ብሎ አስቀምጧቸዋል አላስቀምጣቸውም? ወይ አስቀምጧቸዋል ወይ አላስቀምጣቸው በላይ መጀመሪያ።
እናቱ ማርያም ትባላለች ብሎ እሱን ከጠቀሰ በኋላ እነሱን ደግሞ እነሱ ደግሞ ወንድሞቹም እህቶቹም ብሎ አስቀምጧል።
እኔ የኢየሱስ እናት አይደለችም መች አልኩኝና እኔ ስለ እሱ አልጠየቅኩም። አሁን የምጠይቅህን አጭር መልስና ማብራሪያ የሚያስፈልገው ከሆነ ወደዛ እንሸጋገራለን።
አንተም ቢሆን በቦታ ብትሆን የምታደርገው ይሄንን ነው። ኢየሱስ የዮሴፍ ልጅ እንዳልሆነ ይኸውልህ፣ ኢየሱስ የዮሴፍ ልጅ እንዳልሆነ ያወቅነው እኛ ስለተነገረን ነው።
የማርያም አንዴ እባክህን እባክህን መጀመሪያ ጥያቄ አንዴ እባክህን ዜዶ please፣ እየሰማኸኝ ካላወራህ አንግባባም። Okay፣ የማርያም ልጆች ብሎ ነው የሚያስቀምጣቸው መጽሐፉ ወይስ አይደለም? ነው ወይም አይደለም?
ወንድሞቹ እህቶቹ ብሎ ይጠቅሳቸዋል።
የጠየቅኩህን አትሰማም እንደ አንተ?
ያው መለስኩልህ አክዬ።
አይ no ዜዶ please፣ እና እንግዲህ እንደዚህ እንትን አንበል። ስትጠየቅ የምትጠየቀውን መልስ፣ ከዛ በኋላ ማብራሪያውን ታስቀምጣለህ አልኩህ እኮ።
ስለዚህ አንተ so you are denying ይሄ እነዚህ ሰዎች በቤቱ ያሉ አይደሉም አይደል?
አንዴ ቆይ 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 አንዴ ዜዶ ቆይ no no አንዴ ቆይ፣ እኔ እንደዛ አላወራሁም። ቆይ አንዴ፣ የኔንማ ሀሳብ መች ሰማ? እኔ ከዚህ በፊትም ሳስረዳው አትሰማ። ስለ እመቤታችን ድንግልና ሳወራ እኮ ይህን ነገር እንኳን አንስቼ እኮ አብራርቼ ነበረ ከታሪክ አንጻር ማለት ነው። Okay፣ አሁን እሱን አንድ የያዘውና መጽሐፍ ቅዱስ ላይ ነው የምልህ የማርያም ልጆች ተብለው ከኢየሱስ ውጭ የተጠቀሱ አሉ ወይ? ዮሐንስ ተጠቅሷል መስቀል ላይ እነሆ እናትህ እነሆ ልጅሽ ስለሚል ራሱ ኢየሱስ። ዮሐንስ ደግሞ የእርሷ ልጅ እንዳልሆነ እናውቃለን። ከዛ ውጭ ግን የድንግል ማርያም ልጆች ወይም የማርያም ልጆች ተብሎ ከኢየሱስ ውጭ የተጠቀሰ አለ ወይ?
በቤቱ ያሉት ተጠቅሰዋል።
የማርያም ልጆች የሚለውን ጥቅስ እሺ ስጠኝ። ተጠቅሰዋል ብለሃል። የማርያም ልጆች ተብሎ የተጠቀሰ ነው ያልኩህ ደረጃ
በቤቱ ያሉት የእናቱስ ማርያም አይደለችም ወይ ተብሎ ተጠይቆ ልጆች ተጠቅሰዋል።
እናቱስ ማርያም እናቱስ ማርያም አይደለችም።
በስም ይኸውልህ even እንደው
አንዴ ውረድ ዜዶ ውረድ፣ በቃ ይቅርታ። ወይ mute አድርግና ተቀመጥ። ዝም ብለህ ቁጭ በል። ባትወርድም ችግር የለም ግን ከአሁን በኋላ እንዳታወራ እሺ። Mute አድርገው። የማርያም ልጆች የሚል ጥቅስ የለም። ጥቅስ አምጡ ሲባል የለም። ወንድሞች ተብሏል። ታዲያ ወንድሞች ቢባል እንደ የግዴታ እንደ ወንድሞች ስለተባለ ብቻ በቃ የእናት ልጆች ስለሆኑ ነው ይባላል። እንደዚህ አይነት ድምዳሜ ከየት መጣ? የለም። አየህ፣ ጥቅስ አምጡ ሲባል የለም። ቅዱሳን አይማልዱም። እምነታችሁ ነው። አዎ፣ ከመጽሐፍ አምጡ የለም። የድንግል ማርያም ልጆች አሏት አሏት አዎ የሚል ጥቅስ አለ አለ። እሺ አምጡ። ወንድሞች የሚል ነው ያለው። ልጆች የሚል አለ? አዎ አለ። እስቲ አምጡ ወንድሞች። ድንግል ማርያም ልጆች አሏት ወይ የሚል ጥቅስ አለ አለ። በግልጽ የለም። ያው ማምጣት አቅቷችኋል guys። እና ሰው ከዛ አንጻር ለማየት ሞክሩ።